እንኳን ለጌታችንና ለመድኃኒታችን ለክርስቶስ ኢየሱስ የትንሣኤ በዓል መታሰቢያ እግዚአብሔር በሰላም አደረሳችሁ። ለወንጌል አማኞች በሙሉ ትንሣኤው ለየት የሚያደርገው የክርስቶስ ኢየሱስ መነሳት፣ በትንሣኤው ምክንያት ብዙዎቻችን እሱን በማመናችን የዘላለምን ሕይወት አግኝተናል። ትንሣኤ ካለ ሕይወት አለ። ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እንደዚህ አለ፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላቸው። ኢየሱስ ጌታ ነው። የትንሣኤው ጀግና፣ የትንሣኤው ንጉሥ ኢየሱስ ክርስቶስ ነው። ኢየሱስ ወደዚህ ምድር ከመምጣቱ በፊት ለብዙ ዓመታት ምድር ከመፈጠሯ ጀምሮ በጣም በርካታ ነገሥታት ተነስተዋል። ብዙ ነገሥታት ነበሩ። ነገር ግን ሁሉም ሞተዋል፣ ከመቃብር በታች ናቸው። ነገር ግን በዘመናት ሁሉ መካከል ግን ከመቃብር የተነሳ፣ ከመቃብር የወጣ፣ ሞትን ድል አድርጎ ሞትን አሸንፎ የሞትን ጣር አጥፍቶ የተነሳ ብቸኛ ትንሣኤን ያገኘው የናዝሬቱ ኢየሱስ ብቻ ነው። ለማ? ላንቺ፣ ላንተ፣ ለእኔ የዓለምን ሕዝብ በሙሉ ለማዳን ኢየሱስ ሞት ነበረበት። ኢየሱስ አምላክ ነው። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ አምላክ ነው። አምላክ ሰው የሆነበት ምስጢር አንተን ለማዳን ነው። አንቺን ለማዳን ነው። እኔን ለማዳን ነው። በእኛ ምክንያት የእኛን ኃጢአት ወስዶ እርግማን ሆኖ ተሰቅሎ ሞቶ ተቀብሮ እንደተናገረው በሦስተኛው ቀን ሞትን ድል አድርጎ የተነሳው ኢየሱስ ብቻ ነው። ስለዚህ ከኢየሱስ ውጪ ስለ አንቺ ስለ አንተ የሞተ ማንም የለም፣ የተነሳ ማንም የለም። ሁሉም ሞተዋል። ሁሉም ከአፈር በታች ናቸው። ኢየሱስ ግን ተነስተዋል። ኢየሱስ ወደ ሰማይ አርጓል፣ በአብ ቀኝ አለ። ደግሞም ኢየሱስ ይመጣል፣ ሊወስደን ይመጣል። በሱ የሚያምኑትን ሊወስዳቸው ኢየሱስ በቅርብ ይመጣል። ስለዚህ በዚህ ምክንያት ትንሣኤውን የክርስቶስ ተቃዋሚ መንፈስ፣ Antichrist መንፈስ ይህን አይወደውም። ኢየሱስ እንደተሰቀለ፣ እንደሞተ፣ እንደተነሳ በፍጹም አያምንም። Specially መነሳቱን ይክዳል Antichrist መንፈስ። ስለዚህ ኢየሱስን እናውጀዋለን፣ እንሰብከዋለን። ኢየሱስ በእርግጥ ተነስተዋል። ሃሌሉያ! ዛሬ አንድ ትንቢታዊ አዋጅ ማወጅ ፈልጋለሁ። በትንሣኤው ትንሣኤ ሆኖላችኋል። ዛሬ ጸልያለሁ። በብዙ መንገድ በብዙ አቅጣጫ የሞቱ ጉዳዮቻችሁ፣ የተበላሹ ጉዳዮቻችሁ በትንሣኤው ጀግና በኢየሱስ ነገሮቻችሁ እንዲቀሰቀሱ፣ መንፈሳዊ ሕይወታችሁ፣ የደከመ ነገራችሁ፣ የወደቀ የሞተ የእናንተ ነገር በሙሉ በትንሣኤው መንፈስ እንዲነሳ እንዲንቀሳቀስ በኢየሱስ ክርስቶስ ስም ጸልያለሁ። አንድ ቃል ላንብብላችሁ። የሉቃስ ወንጌል ምዕራፍ 24 ላይ እግዚአብሔር ቃል ሲናገር ቁጥር 5 እንዲህ ይላል፣ ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ፣ ቃሎቹንም አስቡ ብለው ነገሯቸው። ስለዚህ ኢየሱስ እነሳለሁ እንዳለው በእርግጥ ተነስተዋል። ለ11ዱም ሐዋርያት ኢየሱስ ታይቷል። ስለዚህ ዛሬ የምንሰብከው የምናውጀው ሞቶ የቀረ ሳይሆን ሞትን ድል አድርጎ የተነሳ ጀግናው ኢየሱስ ነው። የነገስታት ንጉሥ፣ የይሁዳ አንበሳ፣ የነገስታት ንጉሥ፣ የጌቶችም ሁሉ ጌታ የሆነው ኢየሱስ አሸንፏል። ሞትን ድል አድርጎ ተነስቷል። ሃሌሉያ! ትንሣኤ የሚለው ነገር የሚለው point ይሄ ነው። ተባረኩ። መልካም በዓል። በዓሉ የሰላም፣ የደስታ፣ የእረፍት ይሁንላችሁ። በኢየሱስ ስም ተባርካችኋል።